ጅማ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን እየተቀበለ ይገኛል። በሁለት ዙር ከ39 ሺህ በላይ ተማሪዎችን የሚያስፈትነው ዩኒቨርሲቲው በመጀመሪያው ዙር በሶስት ካምፓሶች ከ24 ሺህ በላይ ተማሪዎችን ነው የሚያስፈትነው። ከጅማ ዞን የተለያዩ ወረዳዎች የ12ኛ ክፍል መልቀቂያ ፈተናን ለመውሰድ ጅማ ዩኒቨርሲቲ የደረሱ ተማሪዎችም ጥሩ አቀባበል እንደተደረገላቸው ይናገራሉ።
በጣም ደስ ይላል። እንዳሰብነው አይደለም፣ ካሰብነው በላይ ነው። በጣም ደስ ይላል። ደስ ብሎናል።
ለመጀመሪያ ጊዜ በከፍተኛ የትምህርት ተቋማት የሚሰጠው የ12ኛ ክፍል መልቀቂያ ፈተና ከዚህ ቀደም ሲያጋጥሙ የነበሩ ችግሮችን ይቀርፋል ተብሎ ታምኖበታል። ፈተናውን ለመውሰድ ጅማ ዩኒቨርሲቲ የደረሱ ተማሪዎችም በዩኒቨርሲቲ ውስጥ መሰጠቱ ጠቀሜታው ከፍተኛ ነው ብለዋል።
ለምሳሌ ፈተና ብዙዎቹ ተሰርቆ ምናምን ከውጭ ሲሰራ ምናምን የምንሰራው ሰዎች የሚሰሩ ሰዎች ብዙ tension ይፈጥርባቸዋል። ሌላ እንትን ወረቀት ምናምን እንዲህ ሲደረግ tension ይፈጥርባቸዋል። ለዛ በዩኒቨርሲቲ መደረጉ በጣም ደስ ብሎናል።
በጣም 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 ለወደፊቱ ቆንጆ ተማሪዎች ተነጥረው እንዲወጡ የሚያደርግ አስተያየት ነው ለሁላችንም ጭንቅላት እንትን ያደረው ማለት ነው። እና ይሄ በጣም ደስ የሚል ነው።
ጅማ ዩኒቨርሲቲ የትራንስፖርት ችግር እንዳያጋጥም ተሽከርካሪዎችን ከማመቻቸት ጀምሮ በግቢ ውስጥ የመኝታ፣ የመመገቢያና የፈተና ክፍሎችን ዝግጁ ከማድረግ በተጨማሪ ደህንነታቸው እንዲጠበቅ አስፈላጊውን ቅድመ ዝግጅት አድርጎ ተማሪዎችን መቀበል ጀምሯል ያሉት በዩኒቨርሲቲው የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዝዳንት ዶክተር ቀነኒሳ ለሚ በፈተና ወቅት ሊከሰቱ ለሚችሉ ልዩ ክስተቶች ጭምር አስፈላጊ ዝግጅት ተደርጓል ይላሉ።
ፈተናው ላይ ራሱ ወሊድ ሊያጋጥም ስለሚችል ያን እንዴት ነው እንትን የምናደርገው? አምቡላንሶች ለዛ ready ሆነዋል። ባለሙያዎች፣ ነርሶች እዛው first aid ያንን ሁሉ ታሳቢ አድርገው ነው እዛ ቁጭ የሚሉት ማለት ነው። ከዛ ደግሞ ወልዶም ልጅ ለምሳሌ አራሱ ነው ልጅ ቤት መቅረት የማይችል ሊመጣ ስለሚችል እነኚህ ምን እናደርጋለን? ለዛም ready ሁነን እየተጠባበቅን እንገኛለን ማለት ነው።
ጅማ ዩኒቨርሲቲ በመጀመሪያውና በሁለተኛው ዙር ከ39 ሺህ በላይ ተማሪዎችን ያስፈትናል ያሉት ዶክተር ቀነኒሳ ለሚ ተማሪዎች በቆይታቸው ቤተሰባዊ ስሜት እንዲሰማቸው ይደረጋል። በመሆኑም ወላጆች ስጋት ሊፈጠርባቸው አይገባም ነው ያሉት።
ቤተሰብ እንግዲህ ጅማ ዩኒቨርሲቲ የሀገር አለኝታ ዩኒቨርሲቲ ነው። ትልቅ ተቋም ነው። ትልቅም ዝግጅት ያደረገ የኔም ነው ብሎ የወሰደ ስለሆነ ምንም አይነት ስጋት እንዳይገባቸው እንደው ጥሪ ወይ መልእክት ላስተላልፍ እፈልጋለሁ። ስለዚህ ልጄ ምን ይሁን ይሁን፣ እንዴት ይሁን ይሁን፣ እዚህ ያለው መምህር፣ የተማሪ አገልግሎት management ኡ፣ ፕሬዝዳንቱም ጭምር ለዚህ የኔ ልጅ ነው የሚመጣው የሚል ዝግጅት ነው። ስለዚህ ከፕሬዝዳንቱ እስከ ታች ሰራተኛ ለዚህ ትልቅ readiness ያሳየ ዩኒቨርሲቲ ስለሆነ ምንም አይነት ስጋት እንዳይገባው።
ዩኒቨርሲቲው የፈተናው ሂደት ሰላማዊ እንዲሆንና ለተማሪዎች ምቹ ሁኔታ መፍጠር በሚቻልበት መንገድ ዙሪያ ጉዳዩ ከሚመለከታቸው አካላት ጋር ውይይት አድርጓል።